ምሕረቱን ያበዛልን፣ ቸርነቱን ያበዛልን፣ በነገር ሁሉ ከኛ ጋር የነበረ እግዚአብሔር የተባረከ ይሁን። በዓለም ዙሪያ ያላችሁ ወገኖች እንዴት ናችሁ? ሁላችሁ ኢትዮጵያውያን በሙሉ በዓለም ዙሪያ ያላችሁ፣ በየትኛውም አገር ላይ ያላችሁ ኢትዮጵያውያን፣ ትውልደ ኢትዮጵያውያን በዓለም ዙሪያ ያላችሁ ሁላችሁም እንዴት ናችሁ? የጌታ ጸጋና ሰላም ይብዛላችሁ። ሻሎም ለእናንተ ሰላም ይሁን። የእግዚአብሔርን ቃል ላካፍላችሁ ነው ወደፊታችሁ የመጣሁት። ለዛ እንጸልይ። እግዚአብሔር አምላካችንና አባታችን ሆይ በጌታ በኢየሱስ ስም ክብር ሁሉ ላንተ ይሁን። ይህን ጊዜ ስለሰጠን ተባረክ። ይህንን ያንተን ቃል ባርክልን። ተምረን ደግሞ እግዚአብሔር በቃሌ መሰረት እግዚአብሔር አምላክ እንድንለወጥ እንድትረዳን በኢየሱስ ስም እኔ ጸልያለሁ። ይህን ቃል የሰሙ እህቶች፣ ወንድሞች ሁሉ ይለወጡ። በዚህ ቃል እግዚአብሔር አምላክና አባቶ ብዙዎች እንዲለወጡ፣ ብዙዎች ወደ ጌታ እንዲመጡ፣ ብዙዎች ከዘላለም ሞት እንዲድኑ እንድትረዳቸው ያንተ ጣት እንዲገለጥ ይሄ ቃል ደግሞ እኔንም እንዲነካኝ ሌሎችንም የሚሰሙትን ሁሉ እንዲነካ በጌታ በኢየሱስ ስም እኔ ጸልያለሁ። የኔን ኃጢአት፣ በደል፣ መተላለፍ ይቅር በል። የእህቶችን በደል፣ ወንድሞችን በደል ሁሉ፣ የአባቶችን፣ የእናቶችን፣ የሕፃናትን፣ የወጣቶችን በደል በሙሉ እግዚአብሔር በዓለም ያለውን ሕዝብ በሙሉ በጌታ በኢየሱስ ስም በደላችንን ኃጢአታችንን ሁሉ ይቅር በለን። ምሕረትና ቸርነት በእኛ ላይ ይግነን። ቃሌን ተናግረን በቃሌ ካለንበት ነገር እንድታወጣን ጸልያለሁ። ሁሉ ላንተ ክብር ይሁን በጌታ በኢየሱስ ስም አሜን። እግዚአብሔር በሰጠን ሰዓት የእግዚአብሔርን ቃል ላካፍላችሁ ነው ወደ እናንተ የመጣሁት። የማካፍለው የመልእክት ርዕስ የእግዚአብሔር ፍቅር የሚል ነው። የእግዚአብሔር ፍቅር፣ የእግዚአብሔርን ፍቅር እንዴት ነው የምንመለከተው? ሁላችን የእግዚአብሔርን ፍቅር እንዴት ነው የምናየው? እግዚአብሔር ፍቅሩን ለእኛ የገለጠበት መንገድ፣ እግዚአብሔር ፍቅሩን ለልጆቹ የገለጠበት፣ እግዚአብሔር ፍቅሩን ለዓለም ሕዝብ ሁሉ የገለጠበትን መንገድ እንመለከታለን። የእግዚአብሔር ፍቅር በጣም የሚገርም ነው። እግዚአብሔር ይባረክ። ሐዋርያው ጳውሎስ ስለዚህ ፍቅር ሲናገር እንደዚህ ብሎ ተናግሯል። ከክርስቶስ ፍቅር ማን ይለየኛል? ማለትም ገብቶታል። ማለትም ፍቅሩን እግዚአብሔር የገለጠበት መንገድ በጣም የሚገርም ስለሆነ ይሄ ስለገባው ከክርስቶስ ፍቅር ማን ይለየኛል አለ። ሮሜ ምዕራፍ 8 ቁጥር 34 ጀምሮ ላንብበው ቃል በቃል እዚህ ቦታ ላይ እንደዚህ ይላል። እግዚአብሔር ከ33 ጀምሮ እግዚአብሔር የመረጣቸውን ማን ይከሳቸዋል? ማን ይከሳቸዋል? የሚያጸድቅ እግዚአብሔር ነው። የሚኮንንስ ማን ነው? የሞተውም ይልቁንም ከሙታን የተነሳው በእግዚአብሔር ቀኝ ያለው ስለኛ የሚማልደው ኢየሱስ ክርስቶስ ነው ይላል። ደግሞአለው። እግዚአብሔር የመረጣቸውን ማን ይከሳቸዋል? የሚያጸድቅ እግዚአብሔር ነው። እግዚአብሔር በፍቅሩ ስለወደደን መመረጥ የማይገባንን ሰዎች መረጠን። ከዘላለም ሞት ሊያድነን፣ የዘላለምን ሕይወት ሊሰጠን፣ የዘላለምን ረፍት ሊሰጠን የማይገባንን መመረጥ የማይገባንን ሰዎች በአዳም ምክንያት በአዳምና በሔዋን ምክንያት ሁላችንም የዓለም ሕዝቦች የወደቅን፣ ከእግዚአብሔር የተለየን፣ ከመገኘቱ የወጣን፣ ልክ አዳም ኃጢአት ሲሰራ ከእግዚአብሔር መገኘት እንደወጣ እኛ ሁላችን ከእግዚአብሔር መገኘት ወጥተን ነበር። በአዳምና በሔዋን ምክንያት እግዚአብሔር ወደ መገኘቱ ሊመልሰን መረጠን። መመረጥ የማይገባንን ሰዎች መረጠን። በልጁ በክርስቶስ በኩል መረጠን። የመረጠን ምርጫው ለምንድን ነው? ለዘላለም ሕይወት ነው የመረጠን። ለዘላለም ከእሱ ጋር እንድንኖር፣ ለዘላለም እሱን እንድናመልክ። ይሄ የእግዚአብሔር ፍቅር በጣም የሚገርም ነው።